ሰላም፣ እንዴት ናችሁ? ቻናል ቤተሰቦች ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም አሪፍ የሆነ መረጃ ይዤላችሁ መጥቻለሁ። እሱ ምንድነው? ስልካችሁ ማለት ነው፣ የእናንተ ስልክ ቁጥራችሁን ለአጭበርባሪዎች አሳልፎ እየሰጠ ነው። እና ይሄን እንዴት check ማድረግ እና እንዴት turn off ማድረግ እንደምንችል አሳያችኋለሁ። በጣም ወሳኝ መረጃ ነው። ይሄ ምንድነው? አንዳንዴ ዝም ብለን allow ባረግናቸው ምክንያት ወይም የሆነ ነገር account ስንከፍት ምናምን ሊሆን ይችላል። እና ዝም ብለን okay allow የሚባሉ ነገሮች በተለይ እንግሊዘኛውን ሳናነብ እንደዚህ እናደርጋለን። እና በሱ ምክንያት ደግሞ ስልክ ቁጥራችን ለአጭበርባሪዎች አሳልፎ እየሰጠ ነው። እና ይሄን እንዴት ማስተካከል እንዳለብን አሳያችኋለሁ ማለት ነው። ስለዚህ የመጀመሪያው ወደ ስልካችን setting እንሄዳለን። Setting የሚለውን አንዴ እንነካለን ማለት ነው። Then scroll up እናደርግና Googles የሚል አለ፣ ጎግል የሚል አለ፣ እሱን አንዴ እንነካለን። Then Google የሚለውን አንዴ እንነካን። All service የሚል አለ፣ all service የሚለውን አንዴ እንነካለን ማለት ነው። በዚህ ቀጣይ scroll up እናደርግና scroll up እናደርግና ምን ይላል? ይኸው phone number sharing የሚል አለ። ስለዚህ ስልክ ቁጥራችን share የሆነ ሆኗል አልሆነ የሚለውን ለማየት ነው። Phone number sharing የሚለውን check እናደርጋለን። ይኸው on ሆኗል ማለት ነው። ስለዚህ ምንድነው የሚለው? Phone number sharing allow Google to show you screen that lets you choose a phone number to share when third party app requests your phone number ነው የሚለው። ሌላ application ኖች የእናንተ ስልክ ቁጥር የሚፈልጉ ከሆነ ጎግል ምን አለ? ስልክ ቁጥራችሁን እሰጣቸዋለሁ ለእነሱ ነው እያለ ያለ። ስለዚህ የእኛ ስልክ ቁጥር እኛ ስለሰጠን አይደለም ማለት ነው። ጎግል ራሱ ለሚጠይቀው application በሙሉ እኛ install የምናደርገው application ሊኖሩ ይችላሉ። Install ያደረግናቸው application ኖች ከጠየቁት ጎግል የኛን phone number ይሰጣል ማለት ነው። ስለዚህ ምን ማድረግ አለብን? ይሄን off ማድረግ አለብን። ምክንያቱም እነዚያ third party application ኖች እነማን ናቸው? የእኛን ስልክ በቫይረስ hack ለማድረግ ነው ወይስ እኛን ለመቆጣጠር የመጡ application ኖች ናቸው? እነማን እንደሆኑ አናውቅም። ስለዚህ ጎግልን አንፈቅድለትም ማለት ነው። ስለዚህ ምን እናደርጋለን? Off እናደርጋለን ማለት ነው። ይሄን አንዴ click እናደርግና እንደዚህ off እናደርጋለን። የመጀመሪያው ይሄ ነው። እሺ፣ ሁለተኛው ደግሞ Chrome ነው። Chrome ላይ ሄጄ ነው ማሳያችሁ። Chrome የሚለውን application አንዴ እንከፍታለን። እንደዚህ ሲመጣልን ከላይ ሶስት ነጠብጣብ አለ። እሱን አንዴ እንነካለን። Then setting የሚለውን እንነካለን። Then scroll up እናደርግና addresses and more የሚል አለ። እሱን አንዴ እንነካለን። Then አሁንም ይሄን ነው off የምናደርገው። ምንድነው የሚለው? Save and fill addresses ይላል። Include information like phone numbers፣ email address and shipping address። ስለዚህ አሁንም ምንድነው ይሄ? Phone number ኣችን ሊሆን ይችላል፣ email address ኣችን ሊሆን ይችላል፣ shipping address ኣችን ሳይቀር ማለት ነው። Shipping address ኣችን ሳይቀር አሁንም ተላልፎ እየተሰጠ ነው ማለት ነው። ስለዚህ ይሄን off ማድረግ አለብን። አሁንም ይሄን off እናደርጋለን። እሺ፣ ሶስተኛ ደግሞ የት እንሄዳለን? አሁንም ወደ ስልካችን setting እንመለሳለን። Setting የሚለውን አንዴ እንነካለን። Then setting ቦታ ላይ permission manager ብለን እንጽፋለን። ይኸው permission manager ብለን ስንጽፍ permission manager ምን ይመጣልናል? እሱን አንዴ እንነካለን። Then እንዲህ እንደመጣልን ወደ ታች scroll እናደርግና ምን ይላል? Permission manager የሚል አለ ከታች፣ እሱን አንዴ እንነካለን። Then ይሄ እንደመጣልን scroll up እናደርግና ምን የሚል አለ? Contacts የሚል አለ። Contacts የሚለውን አንዴ እንነካለን። Then ምንድነው የሚለው? Application apps with this permission can access your contact ነው። ስለዚህ ከዚህ በታች ያሉት application ኖች በሙሉ የእኛን ስልክ ቁጥር ብቻ ሳይሆን አጠቃላይ save ያደረግነውን phone ኣችን ላይ save የተደረገ ስልክ ቁጥር በሙሉ ማወቅና access ማድረግ ይችላሉ ማለት ነው። ስለዚህ ለምንድን ነው፣ ለምሳሌ አሁን ከዚህ ውስጥ የተዘረዘሩት application ኖች አሉ። ለምን ነው የእኛን ስልክ ቁጥር ማወቅ ያስፈለጋቸው? እንዴት ሊያውቁት ቻሉ ምናምን? ስለዚህ ለምሳሌ እነ ቴሌግራም ምናምን ሊሆን ይችላል። እነዚህ እነዚህ ችግር የለውም፣ ቴሌግራም የሚጠቀሙት ስልክ ቁጥር እንዲያመጣልን ስለምንፈልግ። ግን ከዚህ ስንዘረዝር አንዳንዴ ለምሳሌ ጋላሪ ሊሆን ይችላል፣ ፎቶ ምናምን የምናይበት፣ አሁን የፎቶ application ኖች እኛ የምንፈልገው ፎቶ ለማየት ነው፣ ግን ስልክ ቁጥራችን እንዴት ሊያውቁት ይችላሉ? ስለዚህ ይሄን ፍቃድ አሁን ለምሳሌ የኔ እዚህ ላይ ምን ይላል? Maps ይላል። አሁን map የኔን ስልክ ቁጥር ማወቁ ምን አስፈለገው? ስለዚህ ምን አደርጋለሁ? አሁን Maps እኔ ስልክ ቁጥሬን እንዲያውቅ አልፈልግም። ስለዚህ Maps የሚለውን አንዴ እነካለሁ፣ do not allow እለዋለሁ። Then back እላለሁ። ስለዚህ ከዚህ ውስጥ ማለት ነው እናንተ ምንም ስልክ ቁጥራችሁን እንዳያውቁ የምትፈልጓቸው application ኖች ሊኖሩ ይችላሉ። እና ስለዚህ አንዴ ነካ በማድረግ do not allow ማለት ትችላላችሁ ማለት ነው። Do not allow በማለት ስልክ ቁጥራችሁ ማንም እንዳያውቀው አድርጉ። እንደዚያ ማድረግ ትችላላችሁ ማለት ነው። ሶስተኛው መንገድ ይሄ ነው። አራተኛው ደግሞ back ትሉና ወደኋላ back እንልና እዚያው permission manager ውስጥ እንገባና ምን የሚል አለ? Call logs የሚል አለ። Call logs የሚለውን አንዴ እንነካለን። Then አሁንም እነዚህ application ኖች የእኛን call logs አሁን recent የተደዋወልንበት ሊሆን ይችላል። አሁንም አጠቃላይ እነሱ ምን ያደርጋሉ? ስልክ ቁጥራችን recently የተደዋወልንበት ሊሆን ይችላል። ትናንት ከዚያ በፊትም የተደዋወልንበትን ስልክ ቁጥር access ማድረግ ይችላሉ ማለት ነው። ስለዚህ አሁንም እዚህ ላይ እንዲያውቁት የማንፈልጋቸው application ኖችን disable ማድረግ አለብን፣ hack ከመደረጋችን በፊት ማለት ነው። እንደዚህ እያደረግን do not allow ማለት እንችላለን ማለት ነው። በተለይ እናንተ ላይ የተለያዩ application ኖች ምንም ከስልክ ቁጥር ጋር የማይገናኙ application ኖች ግን ስልክ ቁጥራችን ማወቅ እያወቁ ወይም ስልክ ቁጥራችሁን አሳልፈው መስጠት የሚችሉ application ኖች ይኖራሉ እና እነሱን do not allow በማለት ራሳችሁን privacy ያችሁን ለመጠበቅ እና ከዛ በተጨማሪም ደግሞ protecting your data ነው። Data ችሁን protect ለማድረግ ሞክሩ። ስልክ ቁጥራችሁ ታወቀ ማለት ኢሜላችሁንም ብዙ መረጃ ማወቅ ስለሚችሉ የእናንተን የግል ታሪክ እና ከዚያም በተጨማሪ የእናንተን data save ማድረግ አለባችሁ ማለት ነው። ስለዚህ በእነዚህ በአራቱ መንገድ ስልክ ቁጥራችን ተላልፎ እየተሰጠ ነው ለ hacker ኦች ማለት ነው። እና በዚህ መሰረት ራሳችሁን ጠብቁ እላለሁ። አመሰግናለሁ።